የሚል ቃል፣ ይሄ ሰአሊ ማለት ልክ ስዕል የሚስል እንደማለት ነው። ቀጥሎ ያለው ሁለተኛው አ ደግሞ አልፋው አ ነው። ይሄኛው ደግሞ ሰአሊ ማለት ቅድም እንዳልነው መለመን ነው። ሰአለ ለመነ፣ ሰአል ለምን፣ ሰአለት ለመነች፣ ሰአሊ ለማኝ የምትለምን ማለት ነው። ሰአሊ ለነ ቅድስት፣ ለኛ ቅድስት ሆይ ለኛ ለምኝልን። ለነ ማለት ግዕዙ ለኛ ማለት ነው። ለኛ። ስለዚህ ሰአሊ የሚለው ቃል በመጀመሪያ ያወቁ፣ ሰአሊ ለነ ቅድስት፣ ቅድስት ሆይ ለምኝልን ተብሎ ለሚጻፈው በአይኑ አ አይጻፍም። በአልፋው አ ነው፣ ለምኝልን ስለሆነ። በአይኑ አ ቢሆን ግን ብለው አባቶቻችን እንደው ድንገት እንኳ ቢሆን በዚህ መልክ እዩት ብለው ተቀምጦልናል። በምን መልክ? ሰአሊ ለነ ቅድስት አይኑ አ በልቡናችን ሳይብን አሳድሪብን። ተመልከቱ፣ ማስተዋሉን ጥበቡን በልባችን ውስጥ ሳይልን ድንግል ማርያም። ታያችኋል። እመቤታችን በልባችሁ ውስጥ ስታሳድርላችሁ፣ ማስተዋል ስትሰጣችሁ፣ ለእናንተም ትስጣችሁ፣ ለልጆቻችሁ ትስጠላችሁ፣ ለዘመዶቻችሁ ትስጥላችሁ። ድንግል ማርያም ምን ችግር አለባት? ተመልከቱ። ሰአሊ አይኑ አ ቢሆን ተመልከቱ፣ ለቦውን ማስተዋሉን አሳድሪብን፣ ጥበቡን አሳድሪብን ማለት ሳይብን ማለት ነው። ስለዚህ አንደኛው ትርጉም በሱ ነው። በውዳሴ ማርያም ትርጉም ላይ በምንሄድበት ጊዜ ግን፣ በጸሎት ላይ በምንሄድበት ጊዜ ግን እንዳልኳችሁ ሰአሊ ለነ ቅድስት በሚለው ቅድስት ሆይ ለምኝልን በሚል ቃል ይሄዳል። ቅድስት ሆይ ለምኝልን፣ ቅድስት ሆይ ለምኝልን፣ ሰአሊ ለነ ቅድስት ስንል እመቤታችን ሆይ ከልጅሽ ከወዳጅሽ ለምኝልን፣ ጽኒት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳን ለምኝልን፣ ጸጋውና ክብሩን እንዲሰጠን፣ ጸጋውና ክብሩን እንዲያጎናጽፈን ድንግል ሆይ ለምኝልን። አንድ ነገር ደግሞ ትኩረት ሰጥታችሁ እንድትይዙት የምፈልገው ነገር አለ። አሁን ድንግል ማርያም እንደው በየሰዓቱ ትለምናለች። በቃ አንድ ጊዜ ቃል ተሰጥቷታል። አንድ ጊዜ ስልጣን ተሰጥቷታል። ያንን ስልጣንሽን እመቤቴ ሆይ አርጊልኝ ማለት ነው። በቃ ኢየሱስ ክርስቶስ እኮ አንድ ጊዜ ሞቷል ቀራንዮ፣ አንድ ጊዜ አድኖናል። አንድ ጊዜ የዕዳ ደብዳቤያችንን ሰርዞልናል። ግን ሁልጊዜ ምንድነው የምንለው? አቤቱ አቤቱ በመስቀልህ በሞትህ እንላለን። አንድ ጊዜ እኮ አድርጎታል። አያችሁ፣ ሰአሊ ለነ ቅድስት በቀደመ ልመናዋ ተሰጥቷታል። እንኳን ለእሷ ለሐዋርያቱ ተሰጥቷል እኮ። ማቴዎስ 10:42 ላይ አንድ ብርጭቆ ቀዝቃዛ ውሃ የሰጠ ዋጋው አይጠፋበትም ተብሎ ተነግሯል እኮ። አለቀ። ስለዚህ በተሰጠሽ በጸናው ቃል ኪዳንሽ ድንግል ሆይ ከልጅሽ ከወዳጅሽ አማልጅኝ፣ አማልጅን። ሰአሊ ለነ፣ ለነ ነው። በእኛ በአብዛኛው በኦርቶዶክስ ሁላችንም እንድንድን፣ ለኔ ብቻ አይደለም፣ ለኔ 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 የሚል በጣም ይሄ individualism የሚል ባለ ወይም individualistic concept በኦርቶዶክስ ውስጥ የለም። ለሁሉም አቡነ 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 ነው የምንለው። አባታችን ሆይ አባታችን ሆይ፣ አቡዬ አቡዬ አንልም። አባቴ አባቴ፣ አቡነ አቡነ። ሰአሊ ለነ፣ ለእኛ ጸልይልን፣ ትጸልይላችሁ እመቤታችን በቀደመ ቃል ኪዳኗ ትለምንልን። በቃ ያ ቃል ኪዳኗ ያስምረናል። ጽንዕት እመቤታችን፣ ንጽሕት እመቤታችን፣ ቅድስት እመቤታችን፣ ክብርት እመቤታችን፣ ልዩ እመቤታችን ማስተዋሉን በልቡናችን ታሳድር ከልጇ ከወዳጇ።